ከታቦር ተራራ አትቅር። ዲያቆን ሄኖክ ኃይሌ እንደጻፈው። የወንጌላውያን ትሕትና ይደንቃል። ማቴዎስ፣ ማርቆስ፣ ሉቃስ ስለ ደብረ ታቦር ሲጽፉ ዮሐንስ አልጻፈም። ዮሐንስ ተመርጦ የተገኘበትን ታሪክ ተመርጬ ብሎ አልጻፈም። የቀሩት ወንጌላውያን ደግሞ እኛ የሌለንበትን ነገር አንጽፍም አላሉም። አንድ ወንጌል እየሰበኩ የሚፎካከሩ፣ የአንድ ቤት ጣሪያ እየሰሩ ቆርቆሮ የሚሻሙ የእኛ ዘመን አገልጋዮች አልነበሩምና። እነርሱ ያልተመረጡበትን ታሪክ ለመናገር ተሯሯጡ። እኛን የማያካትት ክብር፣ እኛን የማይጨምር ድግስ ጉዳይ ሲነሳ ለማይጥመን፣ እኛ የሌለንበትን ፎቶ እንኳን ለማየት የማንፈልግ፣ በእኛ በኩል ያለፈን ነገር ብቻ የምናራግብ፣ የሌለንበትን ነገር ጥሩም ቢሆን እንኳን ለምናጣጥል በእኔ በቀር ባዮች ትምህርቱ ድንቅ ነው። ሌላ ማሳያም አለ። ማቴዎስ ወንጌላዊው ስለ ራሱ ታሪክ ሲጽፍ ማቴዎስ የተባለ ቀራጭ በመቅረጫው ተቀምጦ ብሎ በኃጢአት ከተዘፈቀበት ሥራ ላይ ወደ ክርስትና እንደተጠራ በግልጽ ሲጽፍ፣ ሌሎቹ ወንጌላውያን ግን በሐዋርያት ዝርዝር ላይ ማቴዎስ ያሉትን ሰው ስለ ቀድሞ የቀራጭነት ሥራው ሲጽፉ ግን ሌዊ የሚል ተለዋጭ ስሙን ተጠቅመዋል። ትሑቱ ማቴዎስ ግን በሌሎች ወንጌላውያን የተሸሸገ የቀድሞ የኃጢአት አኗኗሩን ለእግዚአብሔር ይቅር ባይነት ማሳያ እንዲሆን ስለፈለገ ጭራሽ በሐዋርያት የስም ዝርዝር ላይ ቀራጩ ማቴዎስ ብሎ ራሱን ጠርቷል። የሚገርመው ከቀራጭነት ከተጠራ በኋላ በቤቱ ታላቅ ድግስ ደግሶ ጌታችንን ከኃጢአተኞች ጓደኞቹ ጋር የተቀበለ መሆኑን በሌሎች ወንጌላውያን ሲጽፉ፣ ማቴዎስ ግን ቀራጭነቱን አጉልቶ እንዳልጻፈ ሁሉ የግብዣው ነገር ደጋሹ እርሱ መሆኑን አድበስብሶ በመጻፍ አልፎታል። ቅዱስ ጴጥሮስ ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። ለእኛ መልካም ነው የሚለው ቃል ድንቅ ነው። በእግዚአብሔር ቤት መኖራችን መልካምነቱና ጥቅሙ ለእኛ ነው እንጂ ለእግዚአብሔር አይደለም። የማንጠቅም ባሪያዎቹ ስሙን በአሕዛብ ዘንድ ከማሰደብ በቀር ለእርሱ ምን እንጠቅመዋለን? ለዚህም ነው ቅዱስ ባስልዮስ ጌታ ሆይ ያንተ አምላክነት ለእኔ ያስፈልገኛል እንጂ የእኔ ፍጡርነት ለአንተ አያስፈልግህም ያለው። ስለዚህ ጴጥሮስ ለእኛ መልካም ነው አለ። ብትወድስ ሦስት ዳስ እንስራ አለ። ጌታ ካልወደደ እንኳን ሦስት አንድም ዳስ መስራት አይቻልም። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ስለዚህ ብትወድስ አለ። የዋሁ ጴጥሮስ ለእኔ ልስራ አላለም። የሐዲስ ኪዳን ሐዋርያ ነኝ ብሎ የብሉይ ኪዳን ነቢያትን ከማክበር ወደ ኋላ አላለም። አንተ አለት ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሠራታለሁ በተባለ ማግስት ለነቢያቱ ድንኳን ሊቀልስ የጠየቀ ከጴጥሮስ በቀር ማን አለ? ከእግዚአብሔር አብ ግን አትሙት እስከ ማለት ለደረሰው ለጴጥሮስ ንግግር የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ትእዛዝ መጣ። ሐሳቡ ድንቅ ቢሆንም ቃሉን ሳይሰሙ ዳስ መስራት መጀመር አይቻልም። በዚያ ላይ ጌታ የመጣው በደብረ ታቦር ድንኳን አስጥሎ ሊኖር ሳይሆን በቀራንዮ በተሰቀለበት በመስቀሉ ካስማ በደሙ ድንኳን ተክሎ ሊያስጠልለን ነው። ቅዱስ አባ ጊዮርጊስ ጴጥሮስ ሆይ ለአንተ የፊቱ ብርሃን እያየህ በዚህ መኖር መልካም ነው። እኛ ግን የምንድነው በተራራ ሲኖር ሳይሆን ወርዶ ፊቱን በጥፊ ሲመታ ነው ብሎታል። ጴጥሮስ የዋሁ በአባቴ ቤት ብዙ መኖሪያ አለ ላለው ለክርስቶስ ድንኳን ሊቀልስ ጠየቀ። በሰማይ በሰው ሳይሆን በጌታ የተተከለች ድንኳን ላለችው ሊቀ ካህናት ድንኳን ሊሰራ ለመነ። እዚህ አለ ሲሉት እዚያ ለሚገኘው በመንፈስ እየተነጠቀ አድራሻውን ለመወሰን ያስቸግር ለነበረው ኤልያስ እንዲቀመጥ ተስፋ አድርጎ ድንኳን ልስራ አለ። እጅግ የተዋበችና በወርቅ በሐር ያጌጠችን የኦሪት ድንኳን ለሰራው ሙሴ ዓሣ አጥማጁ ጴጥሮስ ድንኳን ልስራለት አለ። ሐዋርያት ነቢያቱን ሊያስተናግዱ የለመኑባት ደብረ ታቦር ሐዋርያት ነቢያቱን ለጌታ ቀኝ አዝማች ግራ አዝማች አድርገው በድንኳን አስቀምጠው እነርሱ እንደ ሎሌ ከደጅ ሊኖሩ የጠየቁ እነ ጴጥሮስ እንደምን ይደንቃሉ! ጴጥሮስ ሆይ አሁን በሰማይ ድንኳኖች ውስጥ እያገለገልክ ይሆንን? ደብረ ታቦርን አይተህ በደስታ እንኑር ያልከው ጴጥሮስ ሆይ የገነት ደስታ ስታይ ምን ተሰምቶ ይሆን? በእሳት ድንኳን ለመኖር ተስፋ የምናደርግ በነቢያትና በሐዋርያት መሠረት ላይ ታንጻችኋል የተባልን እኛስ ምንኛ የታደልን ነን! በታቦር ተራራ ላይ የጌታችን ልብስ እንደ ፀሐይ አበራ። ቅዱስ ዮሐንስ አፈወርቅ ከፀሐይም በላይ ነው፣ ፀሐይ አይቶ የወደቀ የለም። የጌታችንን ልብስ ሲያዩ ግን የወደቁት ያበራው ከዚያ በላይ ስለሆነ ነው ይላል። ጌታችን በዚያ ተራራ ከሙሴና ከኤልያስ ጋር ነበረ። ሙሴ እንደምናውቀው ጽላቱን ተቀብሎ ሲወርድ ሕዝቡ እባክህን ተሸፈንልን ብለው ፊቱን በመጎናጸፊያው ሸፍኖ ነበር። የሙሴ አምላክ ክርስቶስ ግን ደቀ መዛሙርቱ ሲወድቁ አይቶ በልብሱ እንዳይሸፈን ያበራው ፊቱ ብቻ ሳይሆን ልብሱም ነበር። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ የሚለው ቃል ምንኛ የሚደንቅ ነው! በምድር ላይ ያለ አጣቢ ቢፈትግ ቢታገል የዚያን ያህል ሊያነጻው የማይችለው ነጭ እንዴት ያለ ነው! መቼም ሁላችን የምናውቀው ነጭ ነገር ሁሉ በምድር ላይ ባለ አጣቢ የታጠበ ስለሆነ እንዲህ ነው ማለት አንችልም። ብቻ መድኃኔዓለም ክርስቶስ በምድር ላይ ያሉ አጣቢዎች ከሚያነጡት በላይ ልብስን ማንጣት ይችላል። ይህ ቃል በኃጢአት እድፍ ልብሳችን ላደፈ ሁሉ መጽናኛችን ነው። መቼም የምድር አጣቢዎች አቅማቸው ውስን ነው። ቆሽሸን ያዩን ሰዎች ብንታጠብም አያምኑንም። ቢያጥቡልንም በሕሊናቸው የሚያስቀሩብን ቆሻሻ አለ። በሰው ዓይን አንዴ ቆሽሸህ አትገኝ እንጂ ከተገኘህ መቼም ነጭ አትሆንም። አንተ ግን የደብረ ታቦሩ ብርሃን መድኃኔዓለምን ብቻ እጠበኝ ከበረዶም ይልቅ ነጭ እሆናለሁ በለው። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ብሎ በገባው ቃል መሠረት ነጭ ያደርግልሃል። እርሱ ወዳለባት የቅድስት ቤተ ክርስቲያን ተራራ በንስሐ ከደረስክና በታቦር ያበራውን ብርሃኑን ካበራልህ ነጭ ትሆናለህ። ከዚያ አጣቢ የማያነጻውን ያህል ትነጻለህ። ከአብ የባሕሪ ልጅ ከብርሃኑ ጸዳል ስትቀርብ አንተም በጥምቀት ያገኘኸው የጸጋ ልጅነትህ ያንጸባርቃል። ነጭ በሆንህ ጊዜ የሚያዩ ሁሉ በበጉ ደም ልብስህ መታጠቡንና ነጭ መሆኑን አይተው ይደነግጣሉ። ሊሰሙህ ያልወደዱ ሁሉ ለባሕሪ ልጁ የምወደው ልጄ ይህ ነው እርሱን ስሙት ብሎ እንዳዘዘለት ለአንተም ጆሮ እንዲሰጡህ ያደርግልሃል። አንተ ብቻ ከደብረ ታቦር አትቅር። ካልሞትክ እንደ ኤልያስ ፈጥነህ ና። በበደል ከሞትክም እንደ ሙሴ ተነስተህ ና። ብቻ ወደ ደብረ ታቦር ቅድስት ቤተ ክርስቲያን ለመምጣት ተስፋ አትቁረጥ። እንደ ሙሴ ትሞታለህ እንጂ ምድረ ርስትን አታይም ብትባል፣ እንደ ኤልያስ ትኖራለህ እንጂ ሞትን አታይም ብትባል፣ ብቻ አንተ ከደብረ ታቦር አትቅር። ዲያቆን ሄኖክ ኃይሌ።